አረብ ቤት ውስጥ በሰላም ተግባብታችሁ ስራው ሳይሰለቻችሁ ለረጅም ዓመት ሰርታችሁ ውጤታማ መሆን ከፈለጋችሁ፣ ሳትታመሙ፣ ሳትሰለቹ፣ ራሳችሁን ሳትጎዱ መኖር የምትፈልጉ እህቶች ካላችሁ የዛሬውን ቪዲዮ በደንብ ስሙት። እኛ አዲስ ሆነን social media ሳንጠቀም ብዙ ነገር ተሸውደናል። እኛ የተሸወድነውን ነገር ግን እናንተ እንድትደግሙት ስለማልፈልግ ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ ማለት ነው። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ፣ የሀገሬ ልጆች፣ እድሜ ለእኔ ለሸቃሊት እንጂ በየቀኑ አዳዲስ ነገር እንግዲህ እያሳየኋችሁ ነው። እስኪ እናንተ ደግሞ ከመጣችሁ አይቀር በደንብ ቪዲዮን እዩ፣ like አድርጉ። እውነቴን ነው የምላችሁ፣ ባለማወቅ ብዙዎቻችን አረብ ቤት ውስጥ እየሰራን ገና አመት እንኳን ሳይሰሩ ብዙ ልጆች እንዲው መቆም አቃተኝ፣ እንዲው እግሬም ቢያለኝ፣ እንዲው ጉልበቴም ቢያለኝ፣ እንዲው ወገቤም ቢያለኝ እያሉ በቃ ከጥቅም ውጭ የሚሆኑ እህቶች አሉ ማለት ነው። ምክንያቱም አንደኛ ኢትዮጵያኖች በብዙ ውጣ ውረድ ያደግነ ስለሆነ ከሀገራችን ልክ እንደምንፈገው መዳም ቤት እንፈጋለን ማለት ነው። ግን እንደዚያ መሆን የለበትም የሀገሬ ልጆች። እኔ በባለፈው አንድ ቪዲዮ አካፍያችኋለሁ ወይም የሆነ ነገር ብያችኋለሁ። እሱም ምንድን ነው? ከመዳሞቻችሁ ጋር ተግባብታችሁ ለመኖር ከስራ ይልቅ ማስመሰል ይጠቅማችኋል ያልኳችሁ በምክንያት ነው። ገባችሁ? እናማ በጥቅሉ አዲሱን ስንመጣ በተለይ እነሱ የቤታቸውን ስራ የሚያስለምዱን የሚያሳዩን ከሆነ ከባድ ነው። ገባችሁ? ጫና አድርገው ነው የሚያሳዩን። ለምን? እነሱ ምን አገባቸው? የባዳ ጉልበት ስለሆነ መጥምጠው መብላት ነው የሚፈልጉት ማለት ነው። ስለዚህ እኛ ደግሞ እነሷን እንዲያሳዩንን ተከትለን 2 ዓመት ከሰራን በቃ ኧረ እኔ ከዚህ ቤት እስከ መቼ ወጥቼ፣ ኧረ እኔ አልቻልኩትም ነው የምንል። ለምን? ከበድ አድርጋ ስላሳየችው 2 ዓመት ሙሉ እንደዚያ እንፈጋላታለን ማለት ነው። ገብቷቸዋል። ከዚያ ጉልበታችን ከጥቅም ውጭ ይሆናል። ስራው ይሰለቸናል። አንድ ነገር ሳናረግ፣ ያሰብንበትን ሳናሳካ ኧረ የቀረው ይቅር፣ የራሱ ጉዳይ፣ ጎመን በጤና ወደ ሀገር መመለስ እንፈልጋለን ብለን ባዶ እጃችን ወደ ሀገራችን እንሄዳለን። አሁንም በየአመቱ በየ2 አመቱ መመላለስ ብቻ። ግን ይሄ ነገር ከግብ አድርሰንም ማለት ነው። ስሙኝ ሀገሬ ልጆች፣ አዲስ ሆናችሁ ቢያንስ እስከ 3 ወር ስሩ። በተለይ የመኖሪያ ወረቀታችሁ እስከሚስተካከልላችሁ ድረስ ማለት ነው። ቀደም ሲል ቪዲዮዋን ቀንጨብ አድርጌ ያሳየኋችሁ ቲክቶክ ላይ follow አድርጊያታለሁና ሁሌ እከታተላታለሁ። የእኛ ዜጋ አይደለችም፣ የኡጋንዳ ዜጋ ነች ማለት ነው። እና በጣም ብልጥ ነች፣ ስትሰራ ጎበዝ ነች ማለት ነው። አዲስ እንደመጣ ማንኛውም ሰራተኛ ያው ጥሩ ሰራተኛ ናት ለመባል፣ ወደ ቢሮ ላለመመለስ፣ የመኖሪያ ወረቀቱ እንዲሰራልን ብለን እንፈጋለን፣ ጥሩ ነገር እናደርጋለን ማለት ነው። ሀታ ቆሻሻ ሳይኖረው ዝም ብለን እንደክማለን። መቼም እነሱ ይሞቷታል እንጂ ደክሞሻል ተይው ወይም ንጹህ ነው ተይው አይሏችሁም፣ አይሏችሁም በጭራሽ ማለት ነው። ግን የሀገሬ ልጆች፣ ከለመዳችሁ በኋላ እናንተ ቤቱን አይታችሁ ንጹህ ከሆነ ምንም ነገር ከሌለው አትድከሙ፣ ጉልበታችሁን ጠብቁ። እውነቴን ነው የምላችሁ። ግን አንዳንድ አረቦች እየመጡ ያ ያሉ ተጸድቷል አልተጸዳም ብሎ ማለት ነው። ሀታ ንጹህ እንኳ ቢሆን እግራቸው የገቡበት ምናምን ነገር የሚያስታውቅ ከሆነ ምን ታደርጋላችሁ መሰላችሁ? ዲቶሏን ወይም ደግሞ ክሎሮክሷን ወስዳችሁ ድፍት ታረጓታላችሁ። ከዚያ በሶፍትም ሆነ በምን ለቅለቅለቅለቅ። ለምንድናችን ነገር የምታደርጓል? ለሽታ ብቻ፣ ገባችሁ? ከቆሸሻው የመስራት ግዴታ አለብን። ብራችንን በረካ የሚኖረው አላህ የሚወደውን ስራ ስንሰራ ነው። ግን ብዙ አረቦች ቤታቸው ሳይቆሽሽ ሰራተኛ ስታርፍ ስለማይወዱ ብቻ አሁንም ቅድምም ብድግ ቁጭ ማድረግ ይወዳሉ ማለት ነው። እና እንደዚህ አታድርጉ። በየቀኑ አትፍጉ፣ ሞኝ አትሁኑ። ወላሂ ይወቁበት፣ ከምሬ ነው። እኔ ከአሁን በፊት እንደነገርኳችሁ እዚህ ቤት 4 ዓመት ሙሉ ዋጋ ከፍያለሁ። ገባችሁ? ያን ሳድርጎ ደግሞ የነበር ለምንድን ነው? ባለማወቅ እንጂ ባውቅ ኖሮ እንደዛሬ አላደርግም ነበር። ዛሬ ላሳያችሁ። ይህን ሀማም በወር አንድ ጊዜ ነው የማጥበው ማለት ነው። በወር አንድ ጊዜ አጥበዋለሁ። የሚጠቀምበት ሰው የለም። ግን በወር አንድ ጊዜ ምስላችሁ እቃ አውጥቼ ምናምን እንዳይመስላችሁ ወልወል ወልወል አድርጋለሁ፣ አስቀምጣታለሁ። ለምን ለምን እደክማለሁ? ኮንትራት ቤት ነው፣ ነገ ትቼው ለመሄድ፣ ነገ ከሀገሬ ገብቼ ጤና ሳጣል በእኔ ሽንት ቤት ምክንያት ነው ልላክላ ልገዛት እኮ አትለኝም። በፊት ማለት ነው። ልንገራችሁ ደግሞ ምን አደርጋለሁ መሰላችሁ? መቅሪብ ላይ ፈዋካ በትልቅ ሰላ ታጥቦ ይቀርባል፣ ፎቅ ማለት ነው። እኔ ከመጣሁ ነው ህጉን ያወጣችሁን። የስመጣ ሲጀመርም ሰራተኛ አልነበራትም። ከዛ በጣም ይከብደኛል። እሱን ይዤ እሄዳለሁ። ከዛ ጋፏሼ ማፈላለሁ፣ እሱንም ይዤ እሄዳለሁ። ሁለት ሶስት ጊዜ እመላለሳለሁ በሉ። ከዛ ጠዋትም ደግሞ ያደረውን ፌርሙስና ያንን ያደረ ሰላ ፈዋካ ሳመጣ ደግሞ እመላለሳለሁ በሉ። ገባችሁ? ከዛ ደግሞ መጥረጊያ ይዤ መጥቼ ደግሞ መጥረጊውን ደግሞ ይዤ እሄዳለሁ። ብቻ ምን አለፋችሁ ከአምስት ከስድስት ጊዜ ያላነሰ ያደረውን እቃ ለማንሳትና ቤቱን ለማጽዳት ፎቅ እሄዳለሁ። ፎቁ ደግሞ ትልቅ ነው ወላሂ። ለምን ስለማላውቅ ገባችሁ? እሷ እንደዚያን ያሳየች መጀመሪያ ቀን በቃ የቤቱ ህግ።
ከዛ በኋላ ግን ሳየው እንዲህ ለምንድን ነው ግን የምሞኝ አልኩና ምን አደረግኩላችሁ? ፎዋካ በትልቅ ሰላ ማስቀመጤን ተውኩኝና ለሴትዋም ለሰውየውም የተወሰነ ቆረጥ ቆረጥ አድርጌ በየክፍላቸው ቁጭ ማድረግ ጀመርኩ። በሉ እሺ በሉ። አሁን እሷን የሆነ ነገር ይዤ ስል እግር መንገዴን ይዤ መሄድ ጀመርኩ። በሉ ከዛ ፎቅ ላይ ምን አስቀመጥኩኝ? መጥረጊያ አስቀመጥኩኝ፣ ሞሉ አስቀመጥኩኝ፣ የሚያስፈልጉኝን ሳሙኖች ምናምን ነገር ከአንዱ ሽንት ቤት በሆነ ነገር አንጭልኝ አልኳት። አሳየዋ ፎቶ የሆነ ሰላ ነገር አለ አመጣችልኝ። በዛች አድርጌ ቁጭ። ከዛስ ምንድን ነው የማደርገው ዛሬ ጠዋት ተነስቼ እሄዳለሁ። ሲሄድ የምወስደው እቃ ካለ ይወስዳለሁ፣ ወይ ውሃ ልወስድ እችላለሁ፣ ወይ የተተኮሰ ልብስ ካለኝ ይወስዳለሁ። እግር መንገዴን ወላሂ እኔ አሁን ከምሬ ነው የምላችሁ 4 ዓመት የተጎዳሁትን ያክል አሁን እኔ ከዚህ ቤት ብኖር የፈለገ ስራ ምንም አይጎዳኝም። በቃ ስራው በጭራሽ እንደማይከብደኝ ለራሴ ያሳምኘዋለሁ። ማለት ስራው ቀንሶ ወይ የተቀየረ ነገር ኑሮ አይደለም፣ የአሰራር ስልቴን ስለቀየርኩ ነው። ገባችሁ? እንዲሁም ከበፊቱ አሁን ስንት ሽንት ቤት ተጨመረ መሰላችሁ? ሽንት ቤት ብቻ ሶስት ሽንት ቤት ተጨምሯል። እንደገና ደግሞ ሁለት ሶስት ክፍልና አንድ ሳሎን ተጨምሯል። እንዲሁም ማለት ነው። እንዴት ተጨመረ እሱ ካላችሁኝ ትልቅ ቪላ በጣም ትልቅ ከተሰራ በኋላ ነው ለሁለቶቹ ሚስቱ እኩል የከፈለው። ገባችሁ? እና አንዲቷ ሚስቱ የመጀመሪያ ቤቷ ጋር ያለችው እዚህ የለችም። ከዚህ ያለው ተከራይቶ ነው የሚኖረው ማለት ነው። ያችኛይቱ ሚስቱ ትኖርበት የነበረው እና ያችኛይቱ ሚስቱ ትኖርበት የነበረውን የላይኛውን ፎቁን ሰብሮ ወደዚህኛው አስገባው። ይሄም የሆነበት ለምንድን ነው? አንዷ ልጅ ሽንት ቤት የላትም ነበርና ለእሷ ሽንት ቤት ሲባል አሁን አንዱ መዋኛ ገንዳ ብቻ ነው ያለው፣ አንደኛው ደግሞ ሽንት ቤት እና ሁለት ክፍል ለእሷ ተሰጣት። በዚያ ምክንያት አንድ ሳሎን አለ፣ አንድ ደግሞ ለእንግዳ ማረፊያ ተብሎ አለ። እንዲሁም ክፍል ተጨምሮብኛል፣ ቤት ተጨምሮብኛል ማለት ነው። ግን ወላሂ አሁን ላይ ሰላም አለኝ፣ ሰላም አለኝ። እና ሞኝ አትሁኑ፣ ዝም ብላችሁ አትፍጉ። ገባችሁ? እና መግቢያ ላይ ያያችኋት ልጅ መጀመሪያ እንደመጣች እየፈጋሽ ነበር የምታጥብ፣ በምን በክሎሮክስ በምናምን። ከዛስ እንዳያችኋት ውሃዋን ርጭት አደረገች እና በካልሲዋ ውልውልውል። ለምን ሲባል ፊሊፒኖቹን እያቸው ማለት ነው። እኔ እኮ እንዴት እንደተሸወርኩ አላውቅም እንጂ ሳውዲ ሄጄ ቆይ መወልወያ ፎጣ ላምጣ ስላ ፊሊፒኗ ላ አለችና እጅን ያዝ አደረገችና ውሃ ቅድት አደረገችና መስታወቱን ቾፍ አደረገች። ከዚያው ላይ ሶፍት አነሳችና ጥርግ ጥርግ خلاص ሰው ይቻለች ማለት ነው። እና የሀገሬ ልጆች አልተጸዳም ብለው የሚቆጣጠሯችሁ መዳሞች ካሉ ለሽታ ብቻ ወይ ዲቶል ወይ ክሎሮክስ ብቻ እርጭ አርጋችሁ ተውት። በየቀኑ ሽንት ቤት አታጽዱ። እውነቴን ነው የምላችሁ። በየቀኑ ቤት አትወልውሉ፣ በየቀኑ ቤት አትጥረጉ። እንዴ የእኛ ቤት ዛሬ የሚጸዳው በ3 ቀን አንዴ ነው ማለት ነው። በተለይ የታችኛው ፎቅ አንዲት ሳሎን አለ። እሷ በየቀኑ አጸዳታለሁ ወይም በ2 ቀን አንዴ አጸዳታለሁ። ታች ያለው በ3 ቀን አንዴ፣ በ4 ቀን አንዴ። ምን አደከመኝ? ህፃን ልጅ የለብኝም፣ ያቆሽብኝ የለም። ትኩረት የሚያደርጉት ሆዳቸው ላይ ነው። ሆዳቸውን በደንብ ቁርስ፣ ምሳ፣ እራት፣ መክሰስ ይሰራላቸዋል። በተለይ መክሰስ ላይ ትኩረት ታደርጋለች መዳሜና የተለያየ ጣፋጭ ነገር ሰራላታለሁ። خلاص በቃ ፈርሃን ገባችሁ። ሌላ ተጸዳ አልተጸዳ ምንም አይመስላትም። ግን ይህን ስላችሁ ደግሞ ሀቅ ይኖርብናል። ሀቁ ምንድን ነው? ቤቱ ቆሾ ዝም ማለት የለብንም። ግን ካልቆሸሸ ሞኝ አትሆኑ። ጉልበታችሁን ቆጥባችሁ ስሩ። በ1 አመት፣ በ2 አመት፣ በ3 አመት ዘግ እንዳትሉ ወቁበት። እውነቴን ነው የምላችሁ። ከፊሊፒንና ከኢንዶኔዥያዎች ተማሩ። ስንት አመት ሙሉ ሰርተው ጉልበታቸው አልተነካም። እኛስ ፈግፍገን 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 ባዶ ቀፎች ሲቀር ማለት ነው። በእኔ ቤት ምክንያት ነው እንደዚህ የሆነች አትልሽ ማውታ ነው የምጥልሽ። እናማ ወቁበት ለማለት ነው። ሰላም ሁኑልኝ።